ቅዱስ ላሊበላ የመጀመሪያ የበረከት የተቀበለበት፣ ጥበብ የተገለጠበት ቦታ፣ ከእግዚአብሔር ጋር የተነጋገረበት ቦታ።
ያው ከዚህ ቦታ ላይ ያው ነገረ ማርያም ትባላለች። በቅዱስ ላሊበላ ነአኩቶ ለአብ ዘመን የነበረች ማለት ነው፣ የብራና ናት። ያው እንግዲህ ሲጽፉም በነበሩ በወቅቱ የነበሩ አባቶች እያለቀሱ እንባቸውን ቀለሙ ጋር እየቀላቀሉ የጻፉት ነው። እሷን ያዝላሉ፣ ይወልዳሉ። ወልደው መባቸውን እያመጡ ክርስትናውን ከቦታሽ ከደጅሽ አንጥተን እናስነሳለን፣ ሩቅም ሀገር ቢሆን አው ተጉዘን መተን ብለው እያመጡ ይሄ ነው የሚያስነሱት።
ቤተ ክርስቲያናችን ውስጥ ያለው፣ ገዳማችን ውስጥ ያሉትን ታሪኮች፣ መጽሐፎች፣ መስቀሎች አባቶቻችን ምን እንዳቆዩልን እስቲ እንመልከት።
ይህ መስቀል የቅዱስ ላሊበላ መስቀል ነው። ይሄ በዚህ ያለው የምታዩት አፍሮ አይገባ ነው። የ12ቱ ሐዋርያት ምሳሌ ነው። ይሄ በላይ ያለውም የጌታችን የመድኃኒታችን የኢየሱስ ክርስቶስ ነው። በመካከል ላይ ያለውም ይህን ስነ ስቅለቱ ነው። ይህም የሰው አክሊል እንትን ያለበቱ ነው እና ይሄ የቅዱስ ላሊበላ ነው።
ዓለም አንጋጦ የሚያየውን ፀሐይ ያዘችው ድንግል በእቅፏ ላይ ቀና አትልም ለልመና፣ ልጇ በእጆቿ ላይ ነውና። ቀና አትልም ለልመና፣ ልጇ በእጆቿ ላይ።
አባታችን አባ ጊዮርጊስ ዘጋስጫ በአርጋኖን መጽሐፋቸው እናታችን እመቤታችን ቅድስት ድንግል ማርያምን እንዲህ ያመሰግኗታል። በዕብራይስጥ ማርያም የተባልሽ እመቤቴ ድንግል ማርያም ሆይ፣ እነሆ የፍቅርሽ መንፈስ አነሳሳኝ፣ በእንጨቶች እመስልሽ ዘንድ በእንኮይ እንጨት እመስልሻለሁ፣ ወድጄ ከጥላሽ አርፌያለሁና። የሕቱም ድንግልናሽም አበባ ለአፍንጫዬ ሸተተው፣ የንጽህናሽ ፍሬም ለጉሮሮዬ ጣመው። ከእናቱ ከልያ እርሻ ሮቤል እንዳገባው እንኮይ ዋጋ ቅርሽ ሽታ ከሃይማኖት አበባ የተገኘ የሽቶ ፍሬን እንደተመላ የገነት እንጨት መዓዛ ሸተተኝ። የተወደዳችሁ የንቁ ኦርቶዶክስ የጸሎትና የንስሐ መርከብ ቤተሰቦቻችን፣ በመግቢያችን ላይ ዛሬ የአባታችን የአባ ጊዮርጊስ ዘጋስጫን ምስጋና ያላንዳች ምክንያት አላነሳንም። ምክንያቱም ዛሬ ወደ አንዲት የተቀደሰች ስፍራ ጉዞ እናደርጋለን። በጥንት ወይም በብሉይ ኪዳን ያልወለደች ሴት ወይም የማትወልድ ሴት እንደተረገመች ይቆጠር ነበር። ነገር ግን እግዚአብሔርን በመማፀን ልጅን ያገኙ ብዙዎች ናቸው። ለምሳሌ የነብዩ ሳሙኤል እናት ቅድስት ሐና፣ የእናታችን የእመቤታችን የቅድስት ድንግል ማርያም እናት እሷም ቅድስት ሐና።
ሳላቋርጥ ላመስግንሽ ከፍ ያልኩብሽ ተራራ ነሽ፣ ማርያም አለሽ ኢያቄም ማር ነሽና ዘላለም።
ከብዙዎቹ በጥቂቱ ማንሳት እንችላለን። ዛሬ በቀዳሚነት ይህን ታሪክ ያስታወስናችሁ ወደ ቅድስቷ ተራራ ወደ አሸተን ማርያም አብረን ጉዞ እናደርጋለን። አሸተን ማርያም። ዛሬም ድረስ በብሔረ ሕያዋን በሚኖረው ስውሩ ጻድቁ ካህን ወንጉስ በዘመነ መንግስቱ በእግዚአብሔር ፍቃድ የተሰራች ቤተ ክርስቲያን ናት። እኛም በሌሊት ለበረከት ጉዟችንን ወደ አሸተን ማርያም አቀናን። እንዲህ ለጥ ባለው የአስፋልት መንገድ ከተራራው ግርጌ ስር ራቅ ራቅ ብለው የተሰሩ የድንጋይ ቤቶች ይታያሉ። በመንገድ ልክ እንደኛ በረከቷን ለማግኘት በማለዳ ወደ ቅድስቲቱ አሸተን ማርያም ቤተክርስቲያን ለመድረስ የተራራውን መንገድ ፈጠን ፈጠን እያሉ የሚወጡ ምዕመናንን ተመለከትን። ከርቀት እሰይ፣ አዎ አሸተን ማርያም ደርሰናል። እንግዲህ እኛም ተራራውን ሽቅብ መውጣት ይቀረናል። መቼም ሀገራችን ኢትዮጵያ መልክዓ ምድሯ ልዩ ነው። አባቶቻችን ገዳማውያን ለብሕትውና እንዲህ አይነት ቦታዎችን ይመርጣሉ። የመንፈስ ቅዱስ ምሪት ነውና። ያው ቅድስት ቤተ ክርስቲያን እንደ ከተማ አኗኗራችን ሳይሆን በገጠሩ ከፍ ካለ ቦታ ነው የምትሰራው። ምክንያቱም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ክብሯ ከፍ ያለ ነውና። እኛም የተራራውን ጥግ ይዘን ወደ ቤተ ክርስቲያን ጉዞ ጀምረናል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ላይ ያላችሁ በዓለም ዙሪያ ይህንን ሚዲያ የምትከታተሉ ሁሉ እንግዲህ እግዚአብሔር ፈቅዶ ወዶ ዛሬ በአሸተን ቅድስት ድንግል ማርያም አንድነት ገዳም ቅዱስ ላሊበላ ከሰራቸው አንዱ ገዳም ደርሰናል። አሁን የቆምኩበት የጸበል ቦታ ነው። ገና ከመግቢያው ጋር ስትመጡ ቦታው ላይ ጸበል አለ ማለት ነው። ጸበል መጠጣት መቀደስ፣ ያው መቀደስ እንችላለን ማለት ነው። ተባርከን ጸሎት አድርገን እንገባለን ማለት ነው። እንግዲህ እዚህ ጋር እንግዲህ እግዚአብሔር ፈቅዶ እኛ መጥተናልና እኛ ደግሞ ለእናንተ ድልድዮች ለመሆን ነው ሁሌ የምንጣጣረውና ተመልክታችሁ እዚህ መጥታችሁ የበረከቱ ተካፋይ እንድትሆኑ በእግዚአብሔር ስም እንጋብዛችኋለን። አሁን እስቲ ወደ ውስጥ ይዣችሁ እሄዳለሁ። ከዚህ በኋላ ወንድማችን ስለ ገዳሙ በደንብ ያብራራልናል። እዛ ሆነን መምጣት የምንችል መምጣት እንችላለን። መምጣት የማንችል ሀገራችን ላይ አባቶቻችን ያቆዩትን ገዳማት ባለንበት ሆነን መረዳት መርዳት እንችላለን ማለት ነው።
አባታችን አባ ጊዮርጊስ ዘጋስጫ እመቤታችን ቅድስት ድንግል ማርያምን እንዲህ አመሰግኗታል። ፈጽሞ እግዚአብሔር እንደባረከው እንደ ምድረ በዳ እንጨት መዓዛ የፍቅር መዓዛሽ ሸተተኝ፣ ልቦናዬንም መሰጠው። የተባረክሽ የሕይወት ዕፅ ሆይ የፍቅር ሽታ ከሃይማኖት አበባ የተገኘ የሽቶ ፍሬን እንደተመላ የገነት እንጨት መዓዛ ሸተተኝ።
እሺ፣ አሁን እንግዲህ የምንገኘው በቅድስት አሸተን ማርያም ገዳም ነው የምንገኘው። ይቺ የቅድስት አሸተን ማርያም ገዳም ማለት ቅዱስ ላሊበላ የጀመራት ቤተክርስቲያን ነች ማለት ነው። ሳይጨርሳት ታች ወርዶ 11 ቤተክርስቲያኖችን አንጿል። ይቺ የመጀመሪያው ስራ ናት፣ ቅድስት አሸተን ማርያም አንድነት ገዳም ቤተክርስቲያን ማለት ነው። አሁን የምንገኘው አሸተን ማርያም ነው የምንገኘው። ይቺ አሸተን የተባለችበት ዋናው ትርጉሙ ከናኩተላም ጀምሮ ናኩተላም ቤተክርስቲያን ውስጥ ለውስጥ ወደ አሸተን ሲመጡ ድሮ ጻድቃን አባቶቻችን የዕጣንና የከርቤ ጭስ እያሸተቱ በመምጣት ስለዚህ ጭሱን እያሸተትን እዚህ አሸተን ደረስን በማለት አሸተን ደረስን በማለት አሸተን የሚል ስም ሰጥተዋታል ማለት ነው። ስለዚህ ይቺ አሸተን ማርያም የመጀመሪያ ቤተ ክርስቲያን ስለሆነች ከተራራ ላይ ነው የምትገኘው። 3600 ከፍታ ወይም altitude ላይ ነው የምትገኘው። ይቺ 10 ኪሎ ሜትር አካባቢ ትርቃለች ከላሊበላ ማለት ነው። እና እዚህ ውስጥ የምታዩት የተለያዩ የቅዱሳን ስዕሎችና እዚህ የምታዩት የኢየሱስ ክርስቶስ የስቅለት ምስል ይታያል ፊት ለፊት ማለት ነው። ከዚህ በተጨማሪ ደግሞ አንዳንድ ተጨማሪ ገለጻዎችን አባቶች ያደርጉልናል። ወደ እነሱ።
እንግዲህ ወንድማችን እንደተናገረው ያው ቅዱስ ላሊበላ የመጀመሪያ የበረከት የተቀበለበት፣ ጥበብ የተገለጠበት ቦታ፣ ከእግዚአብሔር ጋር የተነጋገረበት ቦታ ከዚች አሸተን ደብር ከምትባለው ነው። አሁን ከዚህ ግን ጥበቡን ያው የቅዱስ ሚካኤልን ቤተ መቅደስ እየሰራ ቀን ይውላል። ሌት በጸሎትና በስግደት ከተራራይቱ ያድራል። ከዚያ ግን የታችኛውን ቅዱስ ሚካኤል ቤተ መቅደስ ጨርሶ አንጾ ከጨረሰ ወዲያ የእመቤታችን ቤተ መቅደስ ሲጀምር እመቤታችን ተገልጻ አንተ የምትሰራው በአንድ ድንጋይ የተዋቀረ 11 አብያተ ክርስቲያኖች ትሰራለህ። ከዚያ ግን ከአንተ ኋላ የሚነግስ የመንፈስ ቅዱስ ልጅ የወንድም ልጅ ነው ብላ እመቤታችን አምደ ብርሃኑን ቤተ ማርያም ላሊበላ ላይ ተከለ። ተከትሎ ሄዶ እነዚያን በአምደ ብርሃኑ ያሉትን 11ዶችን ቤተ መቅደስ አንጿን ቅዱስ ላሊበላ። ከዚያ ግን ንግስነቱን ለወንድሙ ልጅ ለቅዱስ ነአኩቶ ለአብ ባስረከበ ጊዜ ቅዱስ ነአኩቶ ለአብ ወንድማችን እንደተናገረው በታችኛው ቤተ መቅደስ ውስጥ ለውስጥ እየፈለፈለ አሸተን ከምትባለው ቤተ መቅደስ ደርሷል። ከዚያ ግን በ12ኛው ክፍለ ዘመን መስከረም 23 ጀምሮ ህዳር 3 ጨርሷን ቅዱስ ነአኩቶ ለአብ። ህዳር 3 በጨረሰ እመቤታችን እያነገ ፈጽም ጻማከ ወበጽሐ ስዋሬከ፣ አንተ ከዚህ ዓለም ልትሰወር እስከሆነ ስራህን ጨርስ እያላችሁ እመቤታችን ሚካኤል ወገብርኤል እየተራዱት በ40 ቀን ጨርሷል። 40 ቀን አንጾ ከጨረሰ በኋላ ማዕጠንት ባጠነ ጊዜ ቅዱሳን ከበረሃ መላእክት ከሰማይ መጥተዋል። የት መጣችሁ ብሎ ቅዱስ ነአኩቶ ለአብ በጠየቃቸው ጊዜ የምታጥነው ማዕጠንት መዓዛውን አሽተን መጣን ብለው ቅዱሳኖች ሰየሟት። ከዚያ አሸተን ማርያም ትባላለች። በቅዱስ ላሊበላ ግን ደብረ ጽዮን፣ ጽዮን ተራራ ነው ሲላት የነበረው። ያው ከዚያ ግን እነ ቅዱሳኖች ጋርና መላእክት ጋር እየተነጋገረ ሳለ ቅዱስ ነአኩቶ ለአብ ጌታችን አምላካችን ኢየሱስ ክርስቶስ ክብር ይግባውና ከሰማይ ወርዶ ለቅዱስ ነአኩቶ ለአብ ቃል ኪዳን ሰጥቶታል። ወዳጄ ፍቅሬ ደከምክ ታከት ለአንተ በረከቴ እንድሰጥ ነው፣ እንደ ቃሌ ይደረግልኝ ብሎ ቅዱስ ነአኩቶ ለአብ በግንባሩ ተደፋ። ከዚያ ከዚህ ካንተ ደጅ መጥቶ ከቤተ ክርስቲያን ተሳልሞ ተማጽኖ ገና ከደጃፉ ሲገባ የማና ወጸጋማ ግራ ትከሻቸውን ቀኝ ትከሻቸውን ገብርኤል በስላሴ ማኅተም እትምልህ ብሎ ይህን ቃል ኪዳን ሰጥቶታል። ሁለተኛ ደግሞ ሰገደ ቅዱስ ነአኩቶ ለአብ። ጌታችን ኢየሱስ ክርስቶስ መሆን ካለው አሁን ፈጣሪ አንተ ታውቃለህ አለ። አንድ ጻነ ግመል የተጫነችውን ጤፍ በሁልቆ ፍሬው በዚያ አንድ አንድ ባል በተቆጠረ ኃጢአት ይኖርበት መጥቶ ከደጅ የረገጠውን ኃጢአቱን አስተሰርይልሃለሁ ብሎታል። እንዲሁ ሶስተኛ ደግሞ ሰገደ ቅዱስ ነአኩቶ ለአብ መሆን ካለው ጌታችን ኢየሱስ ክርስቶስ አሁን ፈጣሪ አንተ ታውቃለህ አለ። አንድ ክረምት ዝናብ በወረደው በነጠብጣቡ ልክ አንድ አንድ ባል በተቆጠረ ባበቀለው ባዝሪቱ በአሸዋው ልክ ኃጢአት ይኖርበት መጥቶ ከደጅ ከቤተ መቅደስ ከዚህ መጥቶ የተማጸነውን ኃጢአቱን ይቅር ብያለሁ፣ ለመንግስተ ሰማያት የበቃ አድርግልሃለሁ ብሎታል። ከዚያ ግን ይህን ሁሉ ቃል ኪዳን ሰጥቶት ወደ ሰማይ ሲያርግ ቅዱስ ነአኩቶ ለአብ እንደነ እዝራ እንደነ ሄኖክ እንዳለ ከዚች በአሸተን ቅድስት ማርያም ቤተ ክርስቲያን ላይ ተሰወረ። ይህን ሁሉ የተደረገ አሁን ወንድማችን ከዚህ የተናገሩ ፊት ለፊት ያለው ግማደ መስቀሉ መጀመሪያ እነ ቅዱስ ላሊበላና እነ ቅዱስ ነአኩቶ ለአብ ቤተ መቅደሱን ሳያንጹ ግማደ መስቀሉ የጌታችን የመድኃኒታችን ኢየሱስ ክርስቶስ ከኢየሩሳሌም ሲመጣ አንብር መስቀልየ በዲበ መስቀልከ እያለ የእግዚአብሔር መንፈስ እያነጋገራቸው ቅዱሳኖች የኢትዮጵያን ተራሮች ሲዞሩ አንደኛ አሸተን ማርያም ከዚህ ለ7 ቀን መጥቶ አርፎበታል። ከዚያ ቅዱስ ነአኩቶ ለአብ በግማደ መስቀሉ አምሳል በቤተ መቅደሱ በውስጡ ግማደ መስቀሉን ሰርቶታል። ከዚያ ደግሞ ቅዱስ ነአኩቶ ለአብ ያው ጌታን ኢየሱስ ክርስቶስን አንድ ጥያቄ ጠየቀዋል። ሲጠይቀው የኋላ ትውልዶች ተጠራጥረው እንዲህ እንዳይሉብኝ ወደ መንግስተ ሰማያት እንዲገባ ግልጽ አድርግልኝ ጌታ ኢየሱስ ክርስቶስ ብሎ አምላኩ ጌታችን ኢየሱስ ክርስቶስ ሲለምነው በቤተ መቅደሱ ውስጥ ካለው ከግማደ መስቀሉ ከመሃል ላይ በዚያ ማህተሙን አትሞ ረግጦለት እንትን ብሎለት ሄዷል። ከዚያና ጌታችን ኢየሱስ ክርስቶስ እንዳለ በዚያው እንደዚያ ወደ ሰማይ ሲያርግ ቅዱስ ነአኩቶ ለአብ ያው እንግዲህ በዚያው ቦታ ላይ እንደተሰወረ ያው እንግዲህ ገድሉ ላይ ይናገራል። በይም ደግሞ በዚህ ቤተ መቅደስ ያሉ ቀሳውስቶች ያው እንግዲህ ብዙ ናቸው፣ አገልጋዮች ብዙ ናቸው። ብዙም ደግሞ እየተሰናገሩ አሁን በዚህ በእርዳታ እንደዚህ ያለ አንዳንድ ከጉብኝትም ከሚገኘው እንደዚያ ነው እንጂ ያው ምንም ነገር ስለሌለ ዝም ብላ ቤተ ክርስቲያኒቱ ያው ያን አቋቋመ። አሁን ምንም ነገር የለ፣ ዝም ብሎ ናቸው ቤተ ክርስቲያን ያሉት አገልጋዮች ዝም ብሎ የሚተዳደሩበትም መተዳደሪያ ያላቸው።
አባታችን አባ ጊዮርጊስ ዘጋስጫ እመቤታችን ቅድስት ድንግል ማርያምን በዕለተ ሰኑይ የአርጋኖን መጽሐፉ ምስጋናው ላይ እንዲህ ያመሰግናታል። በረቱንም እጅ ነሳ ዘንድ ማን በከፈለኝ? የሙታን ሕይወት የኃጥአንም ንጽሕና የቅቡፃን ተስፋ የተጨነቁትንም የሚያድን ጌታ ወደ ተቀመጠበት የዓለም ሁሉ መድኃኒት የምትሆን ብላቴና እግሯ የተመላለሰበትን ምድር እሳለም ዘንድ ማን በከፈለኝ? ይቅርታን የምታሰጥ ብላቴና ጥላዋ ይነካኝ ዘንድ ማን በከፈለኝ? የብርሃን ልጅ ወደ ሄደችበት እከተላት ዘንድ ማን በከፈለኝ? የእግሯንም ጫማ እሸከም ዘንድ ማን በከፈለኝ? አሸተን ማርያም በውስጧ አስደናቂ ቅርሶችን ይዛለች። የተለያዩ ከብራና ላይ የተጻፉ የግዕዝ ጽሑፎች ያለባቸው እንዲሁም ደግሞ ስዕል አድኖዎች፣ የተለያዩ ድንቅ ድንቅ ተአምርን ያደረጉ መስቀሎች። ወንድማችን ከካህናቱ ጋር ጥቂት ቆይታ አድርጓል።
እሺ እንግዲህ ውድ ተመልካቾቻችን አሁን የምንገኘው በቅድስት አሸተን ማርያም አንድነት ገዳም ነው የምንገኘው። አሁን እዚህ ውስጥ አባቶቻችን የተለያዩ የእጅ መስቀሎችን ይዘዋል። ስለ መስቀሎቹ ያላቸውን ትርጓሜ ይገልጹልናል ማለት ነው።
ይህ መስቀል የቅዱስ ላሊበላ መስቀል ነው። ይሄ በዚህ ያለው የምታዩት አፍሮ አይገባ ነው። የ12ቱ ሐዋርያት ምሳሌ ነው። ይሄ በላይ ያለውም የጌታችን የመድኃኒታችን የኢየሱስ ክርስቶስ ነው። በመካከል ላይ ያለውም ይህን ስነ ስቅለቱ ነው። ይህም የሰው አክሊል እንትን ያለበት ነው እና ይሄ የቅዱስ ላሊበላ ነው። የምታዩት እንግዲህ ቤተክርስቲያኒቱ ይቺ ቀዳማዊት ናት። ከሁሉም በላይ ብዙ የተለያየ ቃል ኪዳን የቃል ኪዳን ቦታ ናተኝ። ቃል ኪዳኑ ምንድነው? አይ ያለው አንደኛ ልጅ የሌለው ሰው መጥቶ ከዚህ ነገረ ማርያሟን ካዘለ ያው እንደሚወልድ፣ በተለያየ መልኩ ድዌ ያደረበትም መጥቶ ከዚህ ተፈውሶ ነው የሚሄደው። እምነቷንና ጸበሏን እንትን በማለት ግን አሁን አገልጋዮቹም ደግሞ ያው በራብ አለንጋ እየተገረፉ ነው የሚገኙት። ለምን ዛሬ አሁን ልደት ነው። በዚህ ምክንያት 10ም ሆነ 5 ይሄ ተሰብስቦ ነው እንጂ የሚገኝ ነገር የለም። ሀይ ያሉት መምህራን አሁን ራሱ አዲስ አበባ ነው ያሉት። አዝመራውም ከአመት አመት እየቀነሰ በሚሄደው ማንኛውም የሚመጣው ረጅ ክፍል ነኝ የሚለውም ከድካም ያለፈ እስካሁን ወደኛ ወደ ተግባር የገባ ሰው የለም። በተለያዩ ቤተክርስቲያኒቱ ግን ችግር እየደረሰባት ህዝበ ክርስቲያኑም አንዳንድ ደግሞ የእግዚአብሔር ሰዎችም ስላሉ በጉርዱም አሁን በዚህ በታች ስትወርዱ የምታዩት ያን ሁሉ እየተሰራ ተጀምሮ ብዙ ነገር ነው ያለው። ግን ታቦቲቱ ግን እሷ ታቦተ ጽዮን ከምድር ከፍ ከሰማይ ዝቅ ብላ ያለ ስለሆነ ቀዳማዊ ናት። በስራም በላሊበላም ሆነ ከናኩተላው ቀደምት እንደመሆኗ መጠን ይህን የመሰለ ነው። እሺ ይሄ የሐዋርያት ምሳሌ ነው። ይህንም 12ቱ ሐዋርያት ማለት ነው።
እሺ።
ይሄ ጌታችን መድኃኒታችን ኢየሱስ ክርስቶስ፣ ይሄ በመካከል ላይ ያለው ይሄ ስነ ስቅለቱ ነው። ይሄ አክሊለ ሦክ እንትን ያለበት ነው። በግራ በቀኝ ያለው።
እሺ፣ እናመሰግናለን። አባታችን ይቀጥሉ።
አዎ እንግዲህ ይሄ የቅዱስ ነአኩቶ ለአብ ቤተ መቅደሱን ሲያንጽ የእጅ መስቀሉ ህዝቡን ሲባርክበት የነበረ በዚያ የቆየ ጊዜ የነበረ ነው። ቀደም ብሎ እሱ ይዞት የቆየ ነው። ከዚህ የምናያቸው በመካከል ላይ እኔታ መስቀል የመሰሉቱ በአስርቱ ቃላት ትእዛዝ የተሰሩ ናቸው። ሀታይ ደግሞ እነዚህ ደግሞ በአራቱ ወንጌላውያን ሉቃስ፣ ማርቆስ፣ ዮሐንስ፣ ማቴዎስ በእነሱ እንትን ያለ ነው። የቅዱስ ነአኩቶ ለአብ መስቀል ነው። ይሄ ከብር ነው የተሰራው፣ የብር ነው። መሀለኞቹ መዳብ ናቸው። እንትኖቹ ትናንሽ መስቀሎቹ።
እሺ፣ እናመሰግናለን። አባታችን የያዙት መስቀል
ይሄ ቅዱስ ላሊበላ የእጅ መስቀል ነው። መጀመሪያ ቤተክርስቲያን ሲሰራ በዚህ ባርኮ ነው የጀመረበት። የስራ መጀመሪያው ተመስቀል ነው። ላይ ያው ጌታችን የተሰቀለበት ነው። አታይ ደግሞ ሶስትነቱን አንድነቱን ሶስትነቱን የሚያመለክቱ ናቸው። ሶስት ክርክራቶች አሉትኝ፣ ሶስት እርከኖች። የቅዱስ ላሊበላ የመጀመሪያ እጅ መስቀሉ ነው ሲባርክበት የነበረ ይህን ህዝቡን።
ውድ ተመልካቾቻችን፣ የንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ላይ የምትከታተሉ በዓለም ዙሪያ እንግዲህ ይህ ሚዲያ ለመልካም ነገር እንጠቀምበት እያለን ነው። እዚህ ቦታ ላይ የምታዩቸው መስቀል አባቶቻችን የገለጿቸዋል። ይህንን መስቀል እንዴት ነው የምንመለከተው? አባቶቻችን ታሪካቸው እንዳይጠፋ እኛ የበኩላችንን ነገር ምንድን ነው ማድረግ ያለብን? እዚህ ቦታ ላይ እንግዲህ ጥቂት አባቶች ናቸው። ብዙዎቹ አባቶች ያው ከምግብ ከተለያየ ችግር ቤተሰብም ስላላቸው መቼም በራብ አይሞቱም። ወደ ተሻለው ገዳም ወደ ተሻለው ከተማ እየሄዱ ነው፣ እየጠፉ ነው። እና እኛ ክርስቲያኖች ምንድን ነው ኃላፊነታችን? ወይስ ዝም ብለን እኔ ኦርቶዶክስ ነኝ መስቀል አድርጌ ዝም ብዬ መዞር ነው? መጨረሻችን ያው የመናፍቅ መጫወቻ ማለት ነው። ጌታን ተቀበልን እንላለን ማለት ቤተ ክርስቲያናችንን ሳናቅ ሌላ እውቀት እንፈልጋለን። ስለዚህ መጀመሪያ ቤተ ክርስቲያናችን ውስጥ ያለው ገዳማችን ውስጥ ያሉትን ታሪኮች፣ መጽሐፎች፣ መስቀሎች አባቶቻችን ምን እንዳቆዩልን እስቲ እንመልከት። አባቶቼ በዓመት ስንቴ ነው እዚህ አሁን ክብረ በዓል የሚከበረው የቅዱስ ላሊበላ?
የቅዱስ ላሊበላ ሁለቴ ይከበራል። ያሸተን ሁለቴ ይከበራል። ያው እንግዲህ በልደቱ ምክንያት ይመጣሉ እንግዶች። እነሱ የሚያስገቡት ለመቀደሻም አልበቃ ለመቀደሻ ነው። አተረፈም ደግሞ ያው ለአንዳንድ አባቶች እንጂ ካህናቱ ደሞዝ አያገኙም። በነፃ ነው፣ በግብርና ነው የሚያሩቱ። ያው ብዙዎች አባቶች ሄደዋን ቦታውን ለቀው የአብነት መምህሮች የመጽሐፍ መምህር ነበሩ። እዚህ ላሊበላ ስለሚሻል ላሊበላ ሄደዋል። የድጓ መምህር ነበሩ፣ የአብነት መምህር እሳቸው አሁን አዲስ አበባ ገብተዋል። በዘንድሮ ዕለት በዘንድሮ ወቅት በችግር ምክንያት ደመወዝ ስለሌለ ምን ይመገቡ፣ ያው ትምህርት ቤቱን ደፍነው ወደ ዋነኛ አዲስ አበባ ገብተዋል።
ለምን ሄዱ? እዚህ ገዳም ላይ ብቻ ሳይሆን ብዙ ገዳሞች አሉ ተቸግረው እየተሰደዱ ያሉት፣ ወደ ከተማ እየጠፉ ያሉት። ከዚህ ወጥተው ከተማ ሲሄዱ ምን ሊሆኑ እንደሚችል ግልጽና አጭር ነው። ሲኮበልሉ ሲጀመር ዲያብሎስ ነው ከዚህ የሚያስወጣቸው። ልክ ጌታችን አምላካችን ኢየሱስ ክርስቶስ በምግብ እንደተፈተነው እንጂ በጸሎት መጠንከር ይችላሉ። እነዚህ አባቶች እንዳይኮበልሉ ለሀገር የሚጸልዩ ናቸው። ለሀገር የሚጸልይን ለኛ ማለት ነው። ከነሱ ይጸልዩልናል ለኛ። እኛ ከገንዘባችን ብዙዎች አለን፣ እንሰራለን፣ በረከት የለንም። እውነተኛ የተቸገረን ቦታ ሳንመለከት እንዴት በረከት ልናገኝ እንችላለን? ከተማው ላይ በወርቅ ያማረውን ያሸበረቀውን እንደባደባለን፣ ስማችን ተጠርቶ እንዲሰጥ ማለት ነው። ዋና ታሪኩን ግን ሰው ስለማያየን አንሰጥም ማለት ነው። ስለዚህ ማቆየት መስጠትም ያለብን ቀኝም የሚሰጠውን ግራት እጅ አይ ነው አይደል ቃሉ። እግዚአብሔር ያያል። 2 ዲናር የሰጠችውን ተመልክቷል። ስለዚህ ብችሉ በራሳቸው እንድትረዷቸው፣ ባትችሉ ቤተሰባችሁን መታችሁ። ይሄ ፈውስ እዚህ ጋር ብዙ እምነቶች አሉ፣ መስቀሎች አሉና እንዴት ነው ስለ ፈውስ ነገር እስቲ ብዙ ሰዎች እዚህ መጥተው ይፈውሳሉ። እንደ እስቲ እንደው ትንሽ አንድ ታምር ነገሯቸው።
እሺ፣ እዚህ ቦታ ላይ መጥተው እንግዲህ መሃን ከሆኑ መጥተው ነገረ ማርያም ያዝላሉ፣ ይወልዳሉ፣ እየመጡ አይ ክርስትና ያስነሳሉ። መጥተው ለህዝቡ ይነግራሉ። እንግዲህ ጭነው ማስቀደሻውን መባቸውን ጭነው መጥተው አይ ቦታ ላይ ያስነሳሉ። አይ ቦታ ላይ ያው ጸልዮ ምድር አይወርቅም። አባቶችም ሱባኤ ገብተው ለኛ ነግረው ይሄዳሉ። ለዓለም ምሕረት ሲወርድ ምሕረት ነው ይላሉ። ምሕረት ደግሞ አልሆነ ደግሞ እንዲህ ያህል ችግር አለ ዘንድሮ ንገሩ ለህዝብ እናንተም ጸልዩልን ይላሉ። ያው ባለፈው እንግዲህ መንፈቅ ከቃጥላ መሀል ገብቶ አንድ ወጣት ሕፃን ነው። እሱ ያው ዘንድሮ ችግር እንዳለ፣ ህዝብ በህዝብ ጦርነት እንዳለ፣ በተለይ በትግሬው በኩል በጣም ከባድ እንደሆነ ለእኛ አስተላልፎ ሄዷንኝ። ያው ዘቀኗንም ሁሏንም ነግሮ ሄዷንኝ ለሰበካ ጉባኤው።
የተወደዳችሁ የንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ቤተሰቦቻችን፣ በመግቢያችን ላይ መውለድ ያልቻሉ እናቶች እዚህች የተቀደሰች ስፍራ መጥተው እናታችን እመቤታችን ቅድስት ድንግል ማርያምን ተማጽነው በዓመቱ ልመናቸው ፍሬ አፍርቶ ለምስጋና ከጥያቄ መልሳቸው ጋር የመጡ ብዙዎች ናቸው።
ያው ከዚህ ቦታ ላይ ያው ነገረ ማርያም ትባላለች። በቅዱስ ላሊበላ ነአኩቶ ለአብ ዘመን የነበረች ማለት ነው፣ የብራና ናት። ያው እንግዲህ ሲጽፉም በነበሩ በወቅቱ የነበሩ አባቶች እያለቀሱ እንባቸውን ቀለሙ ጋር እየቀላቀሉ የጻፉት ነው። እሷን ያዝላሉ፣ ይወልዳሉ። ወልደው መባቸውን እያመጡ ክርስትናውን ከቦታሽ ሀደጅሽ አንጥተን እናስነሳለን፣ ሩቅም ሀገር ቢሆን አው ተጉዘን መተን ብለው እያመጡ ይሄ ነው የሚያስነሱት። አው መቀደሻውን ለካህናቱ የሚሆነውን ምግብ እያመጡ ለዕለት ቅዳሴው ያስቀድሳሉ።
አባ ጊዮርጊስ ዘጋስጫ በአርጋኖን መጽሐፋቸው በስጋ አልነበርሁም፣ በመንፈስ ግን አለሁ፣ በአኗኗር አልነበርሁም፣ በሃይማኖት ግን አለሁ፣ በገጽ አልነበርሁም፣ በማመን ግን አለሁ፣ ሳልኖር ራሴን እንዳለሁ ያደረግኩ እኔ እድለኛ ነኝ። ጌታችን በወንጌል እንደተናገረ እንዲህ ሲል ሳያዩኝ የሚያምኑብኝ የተመሰገኑ ናቸው። እኔ ባሪያ ስለ ሃይማኖቴ የተመሰገንሁ ነኝ። ስለ እምነቴ አይደለም፣ ስለ መረዳቴም የተመሰገንሁ ነኝ።
የተባረከው የተቀደሰው ሆነ አንቺ በህቡዕ ትናገሪያለሽ፣ እኔ ጸሎት አደርጋለሁ። ሰላም ለኪ እንበል። ሰላም ለኪ እንዘ ንሰግድ ለኪ ማርያም እምነ ናስተበቍዐኪ እምአርዌ ነቢይ ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረ ድንግል ባርኪ ጸሎተ እግዝእትነ ማርያም ድንግል ታዐብዮ ነፍስየ ወታሐሥዪ እስመ ርእየ ሕማማ ለመቱ ናሁ ይእዜሰ ሐሰበ ጸሎተ ኩሉ ትውልድ እስመ ገብረ ሊተ ኃይለ ዐቢያተ ወቅዱስ ስሙ ወሣህሉኒ ለትውልድ ወግብራን ወዘርኦሙ ለእለ የዐብዩ ህሊና ቦሙ ወሰቶሙ ላዕለ መናፍስቲሆሙ አዕብዮሙ ለተዋዝግም በረከቱ ፈንዎሙ ወራቆሙ ለመኖ ተወክፎ ስራየ ኩሉ ዘተዘከረ ሣህሉ ዘይቤሎሙ ለአበዊነ ለአብርሃም ወለዘርኡ እስከ ለዓለም። ለአበው ለአብርሃም የተለመነ አምላክ ለእኛም ለመነን። ለቅዱስ ለአባ ሕርያቆስ የተገለጸ ለእኛ ምክሩን ጥበቡን ትግለጽልን። ወላዲተ አምላክ ደግሞ ስለሺን ደግሞ ተቀብላ ደግሞ ወላዲተ አምላክ የተባረከውን የተቀደሰውን ዘር ትስጥልን። ጌታችን ኢየሱስ ክርስቶስ ለሐናና ለኢያቄም ደግሞ የሰጠውን ቃል ኪዳን ለእናንተ ደግሞ ለአንቺም ደግሞ ይስጥሽ። የተባረከው የተቀደሰውን ዘር ትስጥልን። እንበል አቡነ ዘበሰማያት። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በኅሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ሰአሊ ወጸልዪ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ኦ ተወካፌ ንስሐ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ በሐልዮ በገቢር በመዓልት ወሌሊት የተሠራ ኃጢአት ማእሰረ ኃጢአት የኔንም እናንተንም ኃጢአት እግዚአብሔር ይፍታ።
እንግዲህ ቤተ ክርስቲያኗ ያው አባቶች ለጸሎት ሀች ቦታ ላይ መጥቶ ለመጠቀም ይፈልጋሉ። ግን ያው ምግብ ስለሌለ ሊቃውንቱ መምህራኑ ይወዳታን ቦታይቱን፣ ቦታይቱ ምቹ ናት ለጸሎት፣ ሀሰው ለየት ያለ ስለሆነ፣ ከቦታው ለየት ያለ ስለሆነ ሀች ቦታ ላይ መጥቶ የለመነ ሁሉም ይደረግለታል። አድርግልኝ ብሎ እመቤታችን የጠየቀው ሁሉም ይደረግለታል። በዚህ ምክንያት ይወዷታል። ግን መጨረሻ ላይ ግን ምግብ ስለሌለ ወደ ሌላ ቦታ እየተሰደዱ ነው ያሉት። የመጽሐፍ መምህር ነበሩ። ብዙ ዓመት አገለገሉ። በኋላ ያው ምግቡ በጣም ስላጠጣቸው ልጆችም ስላሏቸው ልጆቻቸው እንዴት አድርገው ያስተዳድሩ ሌላ ቦታ ሄደው አሁን ሌላ ቦታ ነው ያሉት። የአብነት መምህር የድጓ መምህር ነበሩ። እሳቸው ደግሞ በዘንድሮ ወቅት ነው ያው ችግሩ ጠናባቸው፣ ምንም ማድረግ አልቻሉም። አሁን ተሰደው ሌላ ቦታ ነው ያሉት። ወደ አዲስ አበባ ሄደዋል። ሶስት ቤተክርስቲያን ያው በእመቤታችን ዋናይቱ እሷ ሁና ያው ሚካኤል፣ አርሴማ ለሶስቱ 120 አገልጋይ በአንድ ሰበካ ጉባኤ በአንድ አስተዳደር ነው የሚመሩት ሶስቱ። ያው ክፍያ ወደፊት ያው በፈረንጅ ሙጫ ይከፈል ነበረ። ሲመጣ ሲመጣ ነው። አለለ ግን ዝም በነፃ የሚገለገለው በነፃ ነው የምናገለግለው። እሺ ያው ህዝበ ክርስቲያኑ እንግዲህ ያው እኔ ቅዱስ ቦታ ቅዱሳን ቦታዎች በአመት በአመት የታወቀ ነው። እየመጣ አሸዋም ሆነ ከተለያየ ቦታ ከጎንደር፣ ከጎጃም፣ ከትግሬ እየመጡ ያው እየሳሙ ለአመት መቀደሻው እጣኑን፣ ዘቢቡን፣ ጧፉን ምኑን እየሰጡ ይሄዳሉ። ግን ለካህናቱ ደመወዝ የሚሆን አይገኝም። እና ህዝቡ ያው ባለ አቅሙ እየተራዳ ነው። አሁን እንግዲህ ያው መንግስት ወደፊት በመንግስት ነበራት ትንሽ ላሊበላ 11ኝነት ነበረ። ያን አሁን በወቅቱ እንግዲህ ትንሽ የቦታይቱም ያው ብዙ ምቀኛ ነበረባትኝ። ቦታይቱ ጸሎት ስለምትሰማ ሁሉን ነገር ስለምታደርግ በአካባቢ ላሉቱ ብዙ ችግር ነበርና ያው ጦርነቱ ነበር። እንግዲህ ስራ መጀመሪያው መስቀሉ የቅዱስ ላሊበላ ይህ ነው እንደምታዩት ማለት ነው። ግማደ መስቀሉ ነው እንትኑ ከሰማይ የወረደለቱ ያው ዋናው ባይሆን የምሳሌው መስቀሉ ቄሱ የያዙት መስቀል ማለት ነው። አፍራ ይገባ መስቀል እንግዲህ መጀመሪያ ስራ ሀይ ቦታ ላይ ጸልዮ ነው ቅዱስ ላሊበላ ስራ የጀመረውና በዚህ ምክንያት አይመቶ ስለሚሰራ ሁሉም ነገር ወደዚህ ስለሚያደላ በወቅቱ ወደፊት የነበሩት ካህናት ትንሽ እኩል በአንድ ይካፈሉ ነበርና 10 አንድ ታገኝ ነበረች። መንግስት ይከፍል ነበር ደሞዝ ማለት ነው። አዎ ለብቻ ነበር ወጥቶላት ነበር በወቅቱ በጃንሆይ ወጥቶ ነበር። ደርግ ሲገባ ግን ቀርቷል። ቦታውም ጠያቂው ሰው ወደ ቦታ ሄደው ነበርና እሳቸው ያፈጽማሉ በሚባል ያው እሳቸውን ስንጠብቅ እሳቸው ሳይፈጽሙት ሌላ ቦታ እንዳሉት በመም ላይ ቆይተው እሳቸው አልፈጸሙትም። ከዚያ ቀርቷል፣ ተቋርጦ ቀርቷል። አመቱ 10 የነበረው መንግስት ሲከፍላት የነበረው ያው ያቺ ለእንትን ነው የምትበቃ የነበረው ትንሽ አባቶችን ጸሎት የሚያጥኑ ባራኪ መርጌታ ምናምንና ገበዝ ብቻ ቆይ የሚያገኟት የነበረው ያቺ ቀርታለች። አሁን ግን ፈረንጅ ብቻ ነው እንጂ ሌላ ነገር የላትም። ፈረንጆቹ ሲመጡ ነው። አማኙም ደግሞ ብዙ የሚሰጥ የለም። ያው ፍርቅ ነው የሚባለው፣ ጥሬ ነው የሚሰጠው። ያም በባህር ዛፍ እንትን ብሏል። አሁን ቀርቷል ፍርቅ። እንደው 3 4 ጆንያም አይገኝም። ለመቀደሻ ብቻ ነው የሚሰጠው ህዝቡ። ከዚያ በተረፈ የላትም፣ ዝም ብላ በነፃ ነው።
እሺ ውድ ተመልካቾቻችን እንግዲህ አባቶቻችን ገልጸዋል፣ ብዙ ነገር ተናግረዋል። እኔ አንድ ነገር ቅር ያለኝ ነገር አለ። እስቲ እችን ነገር ወደ እናንተ ላድረስ። የኔ ጥያቄ ያንተ ያንቺም ሊሆን ስለሚችል እስቲ አባቶቼ እንግዲህ እዚህ ጋር የያዛችሁት መስቀል መጽሐፎች እድሜ ጠገብ ናቸው። ያው አባቶቻችን አቆይተው ለእናንተ እንግዲህ እናንተም ከእድሜ እያለፋችሁ ስትመጡ ደግሞ ይሄ ቅርጽም አብሮ ሊጠፋ ነው እና እንዴት ነው የምታስቀምጡት ይህንን መስቀሎች መጽሐፎች በደንብ? ለምን ዘመኑ አሁን መናፍቆች ዋና ምንጩ ነው እያደረጉ ያሉት፣ ታሪክን በአብነት ትምህርት ቤት ዙሪያ ነው እየሰሩ ያሉት እና ጥንቃቄያቸው እንዴት ነው? ምን የሚያስፈልጋቸው ነገር አለ? የሚከተሉ ሰዎች ለራሳቸው ለበረከት ብለው እንዲያደርጉ ማለት ነው።
እኛ አሁን ይሄ እንዲደረግልን የምንፈልገው እግዚአብሔር ከፈቀደና ከወደደ ድንግል ማርያም ከፈቀደልን ሙዚየም ጀምረና ነኝ ወደ መጠናቀቅ እየደረሰ ነው። ያ ሙዚየም ደግሞ ሂዶ እቃዎቹ እንዲህ ብለው የሚኖሩበት በሰው እጅ ንክኪ እንዳይሆኑብን ያን እንዲደረግልን እንፈቅዳለን ማለት ነው። ሙዚየሙን አሁን ወጥታችሁ ታዩታላችሁ። ጀምረና ነኝ ወደ መጨረሻው ደርሰና ነኝ። ይህንንም የሚያሰሩት ደግሞ እንደዚሁ እንደናንተ ያሉ እግዚአብሔር የመረጣቸው ብር እነሱ እየላኩ ህዝበ ክርስቲያኑ ድንጋዩን፣ አሸዋውን፣ ሲሚንቶውን በጉልበት እየተረባረብን አሁን ሙዚየም ሰርተና ነኝ። እስካሁን ግን ከወደ 50 በላይ የሚሆን የብራና መጽሐፍ አለ። እነዚህ መስቀሎች የምታዩቸው እነዚህ ሁሉ ቅዱስ ነአኩቶ ለአብ ከሰራው ከምስዋር ውስጥ ነው ያሉት።
ስንት መጽሐፍ አላችሁ?
ወደ 58 የብራና ብቻ።
58 የብራና ብቻ እንግዲህ እድሜ ጠገብ ማለት ነው።
ከይህ አንደኛይቱ ነገረ ማርያም ደግሞ መሃንን የምታስወልደውም ስትሆን እሷን መሰል የሆኑ እነ ስንክሳር አሁን በወረቀት ሳይሆን የብራና የአመቱ ስንክሳር አለ። ማንኛውም መጽሐፍ ከዚህ አለ። ግን ይህም መጽሐፍ አሁን አንገለገልበትም። አሰቃቂ ስለሆነ ዘመኑ ይጠፋብናል በማለት ሀምስዋሩ ነው ታሽጎ ነው ያለው። አሁን ከጊዜ ብዛት ባሩድም እንትን እያለ ቀለሙ ስለማይገለጽ እንትን እንዳይልብን ይህንን የሚያደርግልን ብናገኝ እንፈልጋለን።
እሺ፣ በጣም አመሰግናለሁ። እንግዲህ ሰምታችኋል። አባቶች መልእክት አስተላልፈዋል። ያስተላለፉትን ለራሳችን ብለን የበረከት ስራ እንግዲህ አስራት በኩራታችንን ትክክለኛ ቦታ ይህን ነገር ብታርጎ ብትገዙላቸው፣ ቃል ብትገቡላቸው፣ በራሳቸው አካውንት ብትረዷቸው ትልቅ ከታሪክ ውስጥ ተካፋይ ናችሁ ማለት ነው እና እባካችሁን እንርዳቸው። እዚህ ያሉ አባቶች እርዳታ በጣም ያስፈልጋቸዋልና እንግዲህ እኛ ጠይቀን አናፍርም፣ እግዚአብሔር አያሳፍረንም። እኛ እግዚአብሔር ሆይ አንተ ምራ፣ አንተ ለእኛ ድልድይ ሁን። ብዙ መልካም እናቶች አባቶች በስደት ላይ በአሜሪካ፣ በአውሮፓ፣ በአረብ ሀገር ብዙ እናቶች አላችሁ። ብዙ ቤተክርስቲያን ሰርተናል፣ ብዙ አብነት ትምህርት ቤት ሰርተናል እና አሁን ደግሞ ዋናው የተቀደሰበት ቦታ ላይ መጥተናል። ቅዱስ ላሊበላ ከሰራው ዋናኛው የእናታችን የቅድስት ድንግል ማርያም ወዳጅ የሆናችሁ በረከቱን ብችሉ መግዛት ባችሉ ደግሞ አንድም ሁለትም ብር እያላችሁ ባላችሁበት ሆናችሁ እንድትረዷቸው በእግዚአብሔር ስም እጠይቃለሁ። እስቲ አባቶች ተጨማሪ የሚያስተላልፉት ነገር ካለ እሱን ብለን በጸሎት እንዘጋዋለን ማለት ነው። አመሰግናለሁ።
እሺ፣ እንግዲህ በቅድሚያ እናንተ እንግዶቻችን እንግዲህ እንኳን በሰላም መጣችሁ። ነገር ግን እኔ የማስተላልፈው መጀመሪያው ቅዱስ ላሊበላ ከታች ቤተ ሚካኤል እንለዋለን። በመጀመሪያ መግቢያ እንደመጣ እንግዶቻችን እንደመጡ የሚሳለሙት ቅዱስ ሚካኤል ነው። ቅዱስ ላሊበላ ያነጸው በ1145 የጀመረው ነው። ዘወጠነ ላሊበላ ይፌጽም ነአኩቶ ለአብ ነው። ነአኩቶ ለአብ ደግሞ በተደጋጋሚ በ1211 ዓመተ ምህረት መስከረም 1 ቀን አንደኛ ወር ቀን 23 ቀን ጀምሮ 40 መዓልት 40 ሌሊት ያነጸው ከዚህ ነው። ይህንም አንጾ እንደጨረሰ ታቦተ ሕጉን ለማስገባት ዙሪያውን ሲያጥን በበረሃ ያሉ ባህታውያኖች፣ ይህ ምድረ በዳ ነበር ቦታው። ነገር ግን ማዕጠንቱን ሽታውን መዓዛውን አሽተው ከዚህ መጥተዋል። እዚህ ሲመጡ ግን ሲጠይቃቸው አይ እኛ መዓዛውን አሽትተን ነው የመጣ ነው፣ ምን እንዳለ አውቃችሁ ነው ቢላቸው አይ የመዓዛውን አሽትተን ነው ብለዋል። ከዚያም በመቀጠል አባቶቻችን ሲያገለግሉ የነበሩት ማህሌቱንና ሰዓታቱን የሚያገለግሉት ጎንና ግራና ቀኝ ሆነው ነው ሲያገለግሉ የነበሩት። ቦታው ጠባብ ነበር። እዚያ በመቀጠል አባ ደበሎ፣ አባ ገብረስላሴ ይባላሉ። እሳቸውም በ1925 ዓመተ ምህረት ላይ ይህን ጉርዱን ሰው የሚወጣበትን ሰው ህዝቡ እየዞረ በወዲያ ነበር የሚመጣው ህዝበ ክርስቲያኑ። ይህን አንጸው አንሳቸው ያን አንጸው ለማህሌቱ የሚገለገለው መለየት አለበት፣ ሰዓታቱና ማህሌቱ መለየት አለበት ብለው የማህሌትን የዚያን አበጅተዋል። ከዚያም ቀጥሎ ሰርተዋል። ከዚያም ቀጥሎ መጸለያ ወደዚያች አለች፣ የእሳቸው ቀብር አለች፣ እዚያ ሰርተዋል፣ ፈጽመዋል። ከዚያም አፈጸሙ ዘንድ በመቀጠል ወደ ላይ ወደ አርሴማ እንዘልቃለን። ከአርሴማ ስንዘልቅ ደግሞ ገደል ነው። ብዙ ችግር እየመጣ ነው። እንግዶቻችን በልደት ሲመጡ እየተጨናነቁ ነው የሚዘልቁት። አዘላለቁ በ28 መጥቶ ያየ ሰው በጣም ግሩም ነው፣ ልታዩት ትችላላችሁ። 28 ላይ ህዝቡ በጣም ተጨናንቆ በየገደሉ ዙሪያውን ይህም ቆት ነው ይህም ቆት ነው እያሉ ሲሄዱ አደጋ እየደረሰባቸው እያዘነ ነው። ቆቱ አስቸጋሪ ስለሆነ ቆት ቢበጅ ግን ለሁሉም ረድፍ ሆኖ ይዘልቅ ነበረ። በጣም በረከት እንነሳለን ሲሉ ከአደጋ የሚወድቁ ብዙ ሰዎች አሉ። የገደሉ ምክንያት ስላለው ማለት ነው። የአርሴማ ደግሞ ስንል ደግሞ የቤተ ክርስቲያን ሳይሰራ ቅዱስ ላሊበላም ሳይሰራ በስድስተኛው ክፍለ ዘመን በነ አጼ ካሌብ ዘመነ መንግስት ተሰርቶ የነበረ ቤተ ክርስቲያን የነበረ ነው። እንደገና ርቱዓነ ሃይማኖት የምንለው የቅድስት አርሴማም ገድልም አለ አብሮ ተጽፎበት ማለት ነው። ያ ገድሉ በስድስተኛው ክፍለ ዘመን ያስረዳናል እዚያው አለ ታሽጎ ማለት ነው። ከዚያ በመቀጠል ደግሞ የካህናቶች አኗኗር ኑሮ ደግሞ ካህናቶቻችንን አገልግሎት ቀጥ ብለው አባቶቻችን ጥንት ጀምረው እያገለገሉ ያለምንም ደመወዝ እርሻ ነበረ በጥንት የነበረው፣ በእርሻ ነበር የሚጠቀሙት። የዛሬው ካህናቶች ግን እርሻም የላቸውም፣ ምንም የላቸውም፣ የሚጠቀሙበት ነገር የለም። እንደው የትም የትም ተሯሩጠው ትንሽ ያው ያው ዘእንበለ ሥጋ ይትቀውም ነፍስ ነው። ትንሽ ትንሽ ብቻ ነው የሚጠቀሙት። እስካሁንም ሲጠቀሙ የነበሩት አንዳንድ እንግዶች ሲመጡ፣ ውጮች ሲመጡ በዚያ ነበር እየተወጣጣ ትንሽ ትንሽ አንዳንድ ነበር። አሁን ግን በመጨረሻ ምንም ነገር ስለሌለ እየከዱን ነው የነበሩት ያሉት የድጓ መምህርና የመጽሐፍ መምህር ከድተውናል። አሁን የተወሰኑ አንድ ሁለት መምህራኖች ቢኖሩ ነው፣ እነሱም አሁን ጥለውን እንደሚሄዱ፣ ምንም አገልግሎት እንደሌለ እኛ እያዘንን ነው ያለ ነው። እና በዚህ ህዝቡ ክርስቲያኑም ደግሞ ሲረዳ የነበረው ጥንት እርሻ ሞልቶት ነበረ። በእርሻው አማካኝነት ይገብር ነበረ። አሁን ግን ለመገበር በባህር ዛፍ አጥፍቶታ ነኝ። አሁን ገበሩ ስንላቸው እንኳን ለቤተ ክርስቲያን ሊገብሩ ቀርቶ ለራሳቸውም የላቸውም ህዝበ ክርስቲያኑ ዙሪያውን ያሉት በዚህ አካባቢ የሚያገለግሉ ህዝበ ክርስቲያኖቻችን። እና ስለዚህ ያው ሁሉም ካህናቱ እና ህዝበ ክርስቲያኑ በጸሎትና በእግዚአብሔርን በመለመን ነው ተቀምጦ ያለውና እንግዲህ ከዚህ በተረፈ በቃ ነው።
እሺ፣ ያው አባቶች አስተላልፈዋል። በጣም የተመለከትነው ነገር ቢኖር እንግዲህ ዘንድሮ ደግሞ በኮቪድ ምክንያት ብዙ ቱሪስቶች ቀርተዋል። አሁን እዚህ ላሊበላ የመጡት ብዙ የሀገር ውስጥ ያለን ከተለያየ ቦታ ያለን ነን። ስለዚህ እንደው ትንሽ ያግዟቸው ነበረ። ከውጭ ሀገር ያው ፈረንጆች ሲመጡ ትንሽ ጥቅም ያገኙ ነበር። ያ ነገርም አሁን የለም። ስለዚህ እኛ ኃላፊነታችን እንወጣ። ዛሬ በኮቪድ ምክንያት እዚህ ቱሪስቶች አለመምጣታቸው እነሱ አመት ሙሉ ገቢያቸው ነውና የበለጠ ይቸገራሉና እርዳታችሁ እንዳይለየን አባቶች ባያላችሁበት ይጸልዩላችኋል። እናንተም ያቅማችሁን አድርጉ ለማለት ነው። እንግዲህ ወንድማችሁ የኔነህ ወልደ ገብርኤል ነኝ ከንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ። አመሰግናለሁ። አሁን አባቶች ጸሎት ያደርጉልናል። አመሰግናለሁ። ጸሎት።
ማኅፀንን ፈጣሪያችንን የሰላምና የፍቅር ዘመን አድርጎ ሀገራችን ኢትዮጵያን ጠብቆልን፣ መላ ዓለሙን ጠብቆልን በሰላም በፍቅር እንድንኖር ፈቃዱ ይሁንልን። የወጡትን ወገኖቻችን በሰላም ይመልስልን። ፈጣሪያችንን ጸሎታችንን ቅድመ እግዚአብሔር ደርሶ ዓለምን ሁሉ የሚጠብቅ ያድርግልን። ከጻድቁ ከቅዱስ ላሊበላ፣ ከጻድቁ ከቅዱስ ነአኩቶ ለአብ ረድኤት በረከት ይክፈለን። ከእመቤታችን ከድንግል ማርያም፣ ከሰማዕቷ ቅድስት አርሴማ በረከት ይክፈለን። ፈጣሪያችንን ሀገራችን በወዳጆቹ ሲል ስለ ወዳጆቹ ሲል ይጠብቅልን። ሰላም ፍቅር ላክልን። ሰላም ያዋለ ሰላም ያሳድረን። የሰላም በዓል ያድርግልን። እንበል አቡነ ዘበሰማያት።
ወኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ፣ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በሕሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ፣ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ፣ ሰአሊ ወጸልዪ ለነ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ።
ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአትየ፣ የማይሰራ ኃጢአት የእናንተንም የኔንም እግዚአብሔር ይፍታ።
ከዚህ በኋላ በመጡበት በመመለስ ወደ ተራራው በመሄድ ግራዎትን ወደ መጡበት አቅጣጫ በመመለስ ወደ ሰንጠቅጣቃው ተራራ በመሄድ የእመቤታችንን ጸበል ያገኛሉ። እንግዲህ ይህን ሁሉ ተመለከትን፣ አመንን፣ በእምነትም ተቀበልን። ቅዱስ ነአኩቶ ለአብ ስራውን ከጨረሰ በኋላ ከፈጣሪው ቃል ኪዳን ተቀብሎ ዛሬም ድረስ በብሔረ ሕያዋን ይገኛል። መታሰቢያህን ላደረገ፣ መጥቶ ቦታህን ለረገጠ ኃጢአቱን እደመስስለታለሁ ብሎታል ፈጣሪያችን በቃል ኪዳኑ። የተወደዳችሁ ምዕመናን፣ የንቁ ኦርቶዶክስ የጸሎትና የንስሐ መርከብ ቤተሰቦቻችን፣ በተለያየ ዓለማት የምትገኙ በሀገር ውስጥም ያላችሁ በዚህች ተአምራዊ ቦታ መጥታችሁ የበረከቱ ተካፋይ እንድትሆኑ እንጠይቃለን።
የተወደዳችሁ የንቁ ኦርቶዶክስ የጸሎትና የንስሐ መርከብ ቤተሰቦቻችን፣ ዘውትር ወደ እናንተ የምናደርሳቸውን መሰናዶቻችንን ትከታተሉ ዘንድ እንዲሁም ደግሞ ለሌሎች ታጋሩ ዘንድ like፣ share፣ subscribe ታደርጉ ዘንድ እንጠይቃለን። በቸር ቆዩን።
ንቁ የጸሎትና የንስሐ መርከብ የዩቲዩብ ቻናል። ይህንን ቻናል አሁኑኑ subscribe በማድረግ like ያድርጉ። የደውል ምልክቷን በመጫን ቤተሰብ ይሁኑ። Share በማድረግ ለወዳጅ ለዘመዶ ያጋሩ። ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ።